ሰላም ውድ ቤተሰቦቼ እንዴት ናችሁ? እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እና subscribe ያደረጋችሁኝ ስለምታበረታቱኝ ከልብ አመሰግናለሁ። እንደዚሁም ደግሞ ቪዲዮ እንዲደርሳችሁ የደወል ምልክቷ ሁለቴ በመጫን አጥቁሩልኝ እላለሁ። ታዲያ ምንድን ነው ዛሬ ይዘሽ የመጣሽው ልትሉ ትችላላችሁ። ግን አንዳንድ ሰዎች እኔ በጣም ትገርሙኛላችሁ። ጆርዳን በጣም ምርጥ ሀገር ናት፣ ጆርዳን አሪፍ ሀገር ናት ምናምን ብለው ሲያወሩ አንዳንድ YouTuber ኦችም እየሰማሁ ይመስለኛል። አረ እንደው ምን ጉድ ነው፣ ምን ጉድ ነው፣ ምን ጉድ ነው! የእኛ ሰው ግን ወሬው ምንድን ነው? እኔ ግን በተለይ አዲስ ለምትሄዱ ልጆች ጆርዳን የሚባል ሀገር በፍጹም እንዳታስቡት፣ በፍጹም እንዳታስቡት፣ እንዳታስቡት ስለማውቀው ማለት ነው። ቢያንስ እንኳን የሆነ ችግር ቢደርስባችሁ ማንም ሊደርስላችሁ የማይችል ሀገር፣ ማንም ሊደርስላችሁ የማይችል ሀገር ማለት ጆርዳን። ቢያንስ ዱባይ እኮ ብትሆኑ መንገድ ላይ ብትወድቁ የራሳችሁ ዜጋ ሊረዳችሁ ይችላል። የራሳችን ዜጋ መርዳት እንኳን ባይችል ቁጥር ሰጥቶ ወይም ቁጥራችሁ ተቀብሎ ደውሎ አንድ ሰው እንዲረዳችሁ ሊያደርግ ይችላል። Social media ላይ ሰው ይረባረብላችኋል። ያው እያየ ነው አይደል? ወንዶች ሜዳ ላይ ወድቀው እያየ ነው። እነ ብሬክስ ምናምን አሉ፣ ያው እነ ሀቢባ እንደምናየው ማለት ነው። ግን ጆርዳን ግን ለእንደዚህ አይነት ነገር ምንም ምቹ አይደለም። በእርግጥ የሰው ልጅ ብዙ ነገር ሊገጥመው ይችላል። የትም ሀገር ቢኖር ችግር ይገጥማል። ህመም፣ በሽታ፣ መሞት ወዘተ የመሳሰሉት የሚከተሉ ነገሮች ናቸው። ግን የሰው ልጅ ምን ጊዜ ይሞታል፣ ምን ጊዜ ታመማው ሳይሆን ዋናው ነገር ጆርዳን ምርጥ ሀገር ነው ብላችሁ የምታወሩ ሰዎች ግን በፍጹም በእርግጥ ከሀገሩ ጋር ምንም የለንም እኛ የትም ስንሰራ ሀገሩን መርጠን አይደለም የምንሄደው። ግን የቱ ሀገር እንደው ትንሽ ሻል ይላል የሚለውን አስበን የምንሄደው። ታዲያ ስለዚህ የትም ሀገር ስትሄዱ ምርጫችሁን ብታደርጉ፣ ብትጠይቁ፣ በተለይ አዲስ የሆናችሁ ልጆች እንደኔ ጆርዳን አልመክራችሁ። ጆርዳን በጣም እኔ እንጃ፣ ጆርዳን ራሳቸው ጠግበው ያልበሉ ሀገር፣ ጠግበው ያልበሉ ሀገር ናቸው። ስለዚህ እንደዛ አይነት ቦታ እንደኔ ግን ባትሄዱ እመክራችኋለሁ። ስለዚህ ሌላ ሀገር ብትሞክሩ፣ ከዛ ያለፈ የዘለለ ሌላ ሀገር ብትሞክሩ። በእርግጥ እኔ ከዱባይ ጆርዳንና ዱባይ አውቃቸዋለሁ፣ ግን ምርጫ የማደርገው ምንም ጊዜ ዱባይ ነው የሚሆነው። ኢማራት ስላላችሁ ከዛ ምርጫ እንደዛ ነው የማደርገው። ግን እንደኔ አዲስ የምትሰደዱ ልጆች ሰውን ጠይቁ። ሰው በእርግጥ የተመቸው ቤት ነው ስለ ቤቱ ሊያወራ ይችላል እንጂ ሀገሩ ላይ ምን ያክል percent ኡ፣ እኔ አሁን ጆርዳን ብትጠይቁኝ ከ100 75% ጥሩ አይደሉም ብዬ ነው የምለው። ምክንያቱም ተመሳሳይ ነገር ነው ያላችሁ ስላየው ስለማውቀው ዋትሳፕ ላይ group ፈጥሬ በጣም ብዙ ነገር እንደዚህ አንዳንዴ እንደ ምክርም አገልግሎት እሰጣቸው ነበር እና በጣም ብዙ ነገር ነበር የሚደብር ነገር ሰማው የነበረው፣ ተመሳሳይ ነው ደግሞ ሰማ የነበረው ነገር። እና ብትችሉ ግን ሌላ ሀገር ብትሞክሩ፣ ከጆርዳን ውጪ የሆነ ሀገር ብትሞክሩ እላለሁ ባይ ነኝ። በእርግጥ ሰው የትም የትም ሄዱ chance ኡ ነው፣ የ chance ኡ ነው የሚኖረው፣ የ chance ኡ ነው የሚሰራ ምናምን ነገር፣ ግን እንደ ሀገር ግን እንደ ማለት ከሌላ ሀገር አንጻር ሳይሆን ጆርዳን ከኢትዮጵያ ማትሻል ሀገር ናት። እንደውም ኢትዮጵያ ትሻላለች። ጠግበን እንበላለን እኛ ፈታ ብለን ነው የምንኖረው። ከኛ ማትሻል ሀገር ናት። ስለ ቀሉ ምናምን ነው እንጂ እውነት ለመናገር ከኛ ማትሻል ሀገር ናት። ስለዚህ ጆርዳን የምትባል ሀገር እንደኔ ምርጫችሁ ባታደርጉት ጥሩ ነው። ግን አንዳንድ YouTuber ኦች ምርጥ ሀገር ነው ምናምን ምናምን ይላሉ እና መቼም እየሰማን ነው። ሰው የሚሞተው እዛ ነው። ደም እየተፉ የሚሞቱት ዝም ብሎ አይደለም የሚሞቱት። አብዛኛው ልጆች ደም የሚተፉበት ምክንያት ምን የሚባል ከራብ ብዛት ነው። ከራብ ብዛት፣ ምግብ ከማጣት፣ ከጭንቀት ብዛት ደም የሚተፉ አሉ። ብዙ ነገር ስናይ ነበር። እዛ አንድ አመት ከምናምን ሰርቼ የመጣሁትኝ እና በጣም ብዙ ነገር ነበር ስሰማ፣ በቃ ጆሮ ጭው የሚያደርግ ነገር ስሰማ ነበር እና ማለት ነው። ስለዚህ ምንድን ነው ብትችሉ ሌላ ሀገር ብትሞክሩ፣ ሌላ ሀገር ብትሞክሩ፣ እዛ ሀገር ባትሞክሩ እላለሁ። ያው የተመቻችሁም ትኖራላችሁ አላችሁ፣ YouTuber ሆናችሁ እዛው ሀገር የምትኖሩም አላችሁ። ግን ሰው እንደ chance ኡ ነው እንደነገርኳችሁ ማለት ነው። ስለዚህ እንደኔ ግን በተለይ አዲስ ልጆች ምርጫችሁን እዛ ታደርጉ፣ ሌላ ሀገር አድርጉ። ቢሮዎች ምንድን ነው የሚሉት፣ ኢንሹራንስ አለሽ የሆነ ነገር ቢደርስብሽ ተብያለሁ። እኔም ስሄድ እንዲያውም እኔ በአሪፍ መንገድ ነበር የሄድኩት። ግን ቢሮ የተባልኩትና ያየሁት እዛ አንድ አይደለም። በእርግጥ እኔም ብልጥ ስለሆንኩኝ ቶሎ ነቅቼ ምንም ሳይደርስብኝ ወደ ሀገሬ ያው በድንገት ቢሆንም አለመስማማት ስለመሄድ ምናምን አስቤ ተናግሬያቸው ነበር። ግን ሸኙኝ። ዋናው ነገር እሱ ሳይሆን ምርጫችን ብናደርግ፣ መጀመሪያ ብንጠነቀቅ፣ ብትሞቱ ኢንሹራንስ አላችሁ፣ እንደዚህ ብትሉ ኢንሹራንስ አላችሁ ይባላል። ወረቀት ይቀበላሉ ምናምን ነገር የ family ይላሉ፣ የእናት የአባት ይባላል። ያ ምንም አይነት መፍትሄ አያመጣም። ስለዚህ ምርጫቸውን የምታስተካክሉ ባይ ነኝ። በተረፈ ወዳችኋለሁ። ደህና ሁኑልኝ። Bye bye።